16ኛው የኢትዮ ጅቡቲ የጋራ ሚኒስትሮች ኮሚሽን ስብሰባ በአዲስ አበባ ተጀምሯል። የምክክር መድረኩ ባለፉት 2 ዓመታት በኮቪድ-19 ምክንያት ሳይካሄድ የቀረ ሲሆን አሁን የሁለቱ መንግስታት ተወካዮች በአካል ተገናኝተው የተለያዩ ሀሳቦችን አንስተዋል። ንግድ፣ ሎጂስቲክ፣ ወደብ፣ ግብርናና የመሳሰሉት ሀሳቦች ደግሞ የመወያያ ርዕሶች ናቸው። የጅቡቲን ልዑክ ወክለው የተገኙት ማሃዲ ኦቤሽ የሁለቱ ሀገራት ግንኙነት ስር የሰደደ ነው ብለዋል።
Djibouti et l'Éthiopie ont toujours partagé des relations privilégiées multisectorielles.
ኢትዮጵያና ጅቡቲ ዘርፈ ብዙ ግንኙነቶች አሏቸው። ከባህል ከቋንቋ ባለፈም ድንበር ተሻጋሪ ጉዳዮች እነዚህን ሀገሮች የበለጠ ያስተሳስራል። ፖለቲካዊ ቁርጠኝነትና ፍላጎት መኖሩ ደግሞ ግንኙነቱ የተለየ እንዲሆን አድርጎታል። የኢኮኖሚ ትስስርንም አበረታቷል።
À répétition qu'a connu le reste de notre région.
የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውል በበኩላቸው የጅቡቲ ተወካዮችን ሀሳብ አጠናክረዋል። በጉባኤው የሚነሱ አንኳር ሀሳቦችንም ጠቁመዋል።
የባቡር ትራንስፖርቱ ይነሳል፣ የመንገድ ትራንስፖርቱ ይነሳል፣ የሸቀጥ እንቅስቃሴው ይነሳል፣ የህዝብ ለህዝብ ልውውጡ ይነሳል እና የሰው ለሰው ሰነድ ሰዎች የሚያደርጓቸው እና ንግዱ የሚደረገው የማይነሳ ነገር የለም። ባቡሩ፣ የአየር ትራንስፖርቱ ሁሉንም አንስተን እንዴት ነበረ ሲካሄድ የነበረው፣ ምን ስናግዝ ነበር ህዝባችንን በሁለታችን በኩል ምን የጎደለ የምናሻሽለው አለ ብለን ይኸው ቃሉ ሲቀመጥ ሁለገብ ነው። በደንብ ትርጉም የሚሰጠው ሁለገብ ግንኙነት በኢትዮጵያና በጅቡቲ ነው። ይሄ ነው ቀረ የሚባል ነገር የለም።
የኢኮኖሚ ውህደትስ ሂደት ምን ደረጃ ላይ ደረሰ የሚለው ሌላኛው ጥያቄ ነው።
ውህደት ደረጃ በደረጃ ነው የሚሄደው። በኢኮኖሚ ደረጃ እንደ ኢትዮጵያና እንደ ጅቡቲ የተዋሃደ የለም። የተሳሰረ እኮ ነው እና ነገር ግን ከሌሎቹ አገሮች ጋር አብሮ ስለሚሄድ ከነሱ ጋር እየተሄደ ነው ያለው። አህጉራዊ አለ፣ ክፍለ አህጉራዊ በኢጋድ ደረጃ አለ። ነገር ግን አሁን ለጊዜው ያለው የምታስታውሱ ከሆነ በዛ ቀጠናና ግንባር ላይ ህወሀት ብዙ ተደጋጋሚ disruption ሊፈጥር የሞከረበት ሁኔታ ነው ያለው። ስለዚህ focus አድርገን ይህንን clear የማድረግ ነገር ነው። ዛሬ በተሻለ ሁኔታ ውስጥ ነው ያለነው። Smoothly ንግዱ በጥሩ ሁኔታ እየተካሄደ ነው ያለው። የሰው እንቅስቃሴው እየተካሄደ ነው ያለው።
ጉባኤው ከመጪው ሐሙስ ጀምሮ በሚኒስትሮች ደረጃ ምክክር የሚደረግበት ሲሆን ተጨባጭ ውሳኔዎችም ይተላለፋሉ ተብሎ ይጠበቃል። የኢትዮጵያ የውጭ ጉዳይ ፖሊሲ የጅቡቲ ሀገር ለኢትዮጵያ ስትራቴጂክ ሀገር መሆኗንና ምንጊዜም በትብብር ላይ የተመሰረተ ስራዎችን በጋራ እንደሚሰራ ያትታል።